የምስራቅ አፍሪካው ግዙፉ አበዳሪ ተቋም ኬሲቢ ባንክ፣ የኬንያው ማለት ነው፣ ወደ ኢትዮጵያ የ banking ዘርፍ 40% ከኢትዮጵያ ባንኮች ውስጥ ድርሻን በመግዛት እገባለሁ ብሎ ሰሞኑን አሳውቋል። በኢትዮጵያ ገበያም በኢትዮጵያ ንግድ ባንክ ቁጥጥር ስር ያለውን የ banking ገበያ ለመቀናቀን ነው የምገባው የምትል ነገርም አንስቷል። የብዙዎች ጥያቄ ኬሲቢ ባንክ ለመሆኑ ማን የትኛው ባንክ ላይ 40% ድርሻን ገዝቶ ሊገባ ወስኖ አስቦ ይሆን እያሉ እየጠየቁ ነው። ይህንን ጥያቄ መመለስ እንዲህ ቀላል ይሆናል ብዬ አላስብም። በከፍተኛ ሚስጥር የሚያዝ ጉዳይ ስለሆነ ማለቴ ነው። ይልቅስ የኬሲቢ ባንክ ኢትዮጵያ ውስጥ መግባት እኔና እናንተ ዛሬ እንድንመለከተው የፈለግኩት ምን አይነት እንድምታ ይኖረዋል ለእነዚህ ወደ 30 ለሚጠጉ የግል ባንኮቻችን፣ ለእኔና ለእናንተ እንደ ደንበኛ፣ እንዲሁም ደግሞ በአጠቃላይ ለምጣኔ ሀብቱና ባንኮች ውስጥ ባለቤት ሆነው ባለድርሻ ሆነው አክሲዮን ላላቸው ሰዎች ምን እንድምታ አለው የኬሲቢ ወደ ኢትዮጵያ መግባት የሚለውን በዛሬ ቪዲዮ አብረን እንመለከታለን። ግምቱን ለእናንተ ተዋለው። Comment section ላይ እስቲ እየገባችሁ ኬሲቢ ባንክ የትኛውን ባንክ የሚገዛ ይመስላችኋል? ከየትኛው ባንክስ ጋር ቢሰራ፣ የየትኛውን ባንክ ድርሻስ ቢወስድ የተሻለ አማራጭ ይኖረዋል ብላችሁ ታስባላችሁ? Comment section ላይ ጻፉልኝ። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ ንጋት ፖስት ነው። ፋይናንስ፣ ቢዝነስና capital market ን ሁልጊዜ እንደምናወራ ይታወቃል። ታዲያ ይህን channel subscribe ካላረጋችሁ የደወል ምልክቷን አብሩ፣ subscribe በሉ እያልኳችሁ ወደ ዛሬ ቪዲዮ በዚሁ እገባለሁ።
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው ዲኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
ማንን ይገዛል የሚለውን እንግዲህ comment section ላይ ጻፉልኝ ብያችኋለሁ። እኛ ምን ይጠብቀናል የኛ ባንኮች የሚለውን ነገር ግን ከማንሳት ብንጀምር የተሻለ ይሆናል ማለቴ ነው። በመጀመሪያና በአንደኝነት ልናነሳው የሚገባው ነገር እንደ ኢንዱስትሪ አሁን ያለው ይሄ ከ30 በላይ የሚጠጉ ባንኮች የሚተረማመሱበት የኢትዮጵያ banking industry ረጅም ርቀት ተጓዥ እንዳልሆነ እንዲሁ ካሁኑ መገመት ትችላላችሁ። ለምን መሰላችሁ? ይሄ ከፍተኛ አቅም ያለው አበዳሪ ነው። በምስራቅ አፍሪካ ውስጥ ከፍተኛ ገንዘብ ለደንበኞቹ ያበደረ የሚባል ተቋም ነው። Not just በኬንያ ብቻ ሳይሆን ታንዛኒያ፣ ብሩንዲ፣ ዩጋንዳ፣ DRC በምትሄዱበት ሰዓት ልትጠቅሱት የምትችሉት ነው። የዚህ አይነት ትልቅ አቅም ያለው ባንክ ገበያ ውስጥ መምጣት እንግዲህ ትንንሾቹን ባንኮች፣ እኛ ሀገር ያሉትን ትንንሽ ባንኮች ከጨዋታ ውጪ ሊያደርጋቸው የሚችልበት እድሉ ሰፊ ነው። ስንፈራ የነበረው ወይ ደግሞ እያወራን ያለነው የውህደት ጉዳይ ወይ ደግሞ hostile የሚባል የ takeover style አለ፣ የ acquisition ማለት ነው። እንደዛ አይነት ነገር ውስጥ እንዲገቡ ሊገደድ የሚችሉበት አመት ይመጣል ማለት ነው፣ ስራ በቅጡ መስራት የማይችሉ ከሆነ። ለዚህ አንዱ መነሻ ወይ ደግሞ ሌላኛው እንግዲህ ምን ይጠብቃቸዋል ስንል ሁለተኛው የደንበኞች መሸሽ ነው። እንደ ኬሲቢ ያለው አይነት ባንክ በነገራችን ላይ ዛሬ እኔና እናንተ በኢትዮ ቴሌኮሙ ቴሌብር ላይ ንግድ ባንክ፣ ዳሽን፣ አሁን ደግሞ ሲንቄ እያበደሩን ያሉ የሞባይል ብድር አይነትን ኬንያ ውስጥ ሳፋሪኮም ጋር ኤምፔሳ ላይ የጀመረው ይሄ ባንክ ነው። ይሄ ኢትዮጵያ መጣለው እያለው ያለው ኬሲቢ ባንክ ማለት ነው። ይሄ ባንክ አሁን አሁን ባለው ባገኘሁት data መሰረት እስከ 1 ሚሊየን የሚጠጋ ሽልንግ ለግለሰቦች ያለምንም ማስያዣ በሞባይላቸው ኤምፔሳ ላይ ይሰጣል በብድር መልኩ። So እንደዚህ የሚያደርግ ባንክ እያለ ከዛ ባለፈ ደግሞ ባንኩ 90% የሚሆነው ግብይቱ እየተፈጸመ ያለው digitally ነው ይላል። አሁን በአጠቃላይ ማለት ነው በእነዚህ በሚንቀሳቀስባቸው ሀገራቶች። በዚህም የባንኩ CEO ሁለት ነገሮችን ተናግረዋል። ሁለት ነገሮች ናቸው አላማችን ኢትዮጵያ በምንገባበት ሰዓት፣ አንዱ corporate ኡን ወይ ደግሞ ትልልቅ የምንለውን ደንበኛ መያዝ፣ ሁለተኛው ደግሞ retail የምንለው ወይ ደግሞ ማህበረሰቡን mass ኡን እንይዛለን ነው። ለእሱ ዲጂታል ነው የምንከተለው አይነት ነገር ነው በስትራቴጂ ደረጃ ያስቀመጡት። ስለዚህ ማን እንግዲህ document ይዞ የሚያስይዘው ነገር ይዞ ከባንኮቻችን አሁን ከለመድናቸው ባንኮች ጋራ የሚጋተት ብዙ ሰው ላይኖር ይችላል ነው። እንደ ኬሲቢ አይነቱ የሚመጣ ከሆነና አቅም የሚኖረው ከሆነ፣ በተለይ ዶላሮች ይዞ መጥቶ ከሆነ invest የሚያደርገው፣ በካፒታል መልኩ inject አድርጎ ለመስራት የሚያስበው፣ በአንድ ጊዜ የብዙዎቹን ባንኮች የገበያ ድርሻ የመውሰድ እድሉ ሰፊ ነው የሚሆነው። ምክንያቱም አብዛኛው እኛ ሀገር እስካሁን ድረስ ያሉ ባንኮች ገንዘባችንን ወስደው ቁጠባ ብለው ይሰበስባሉ። ሌላ የሚያደርጉልን ነገር ምንድን ነው ተብላችሁ ብትጠየቁ ምንም ነገር የለም። ክፍያ የመክፈል ወይ ደግሞ መቀበል እንድንችል ያደርጉልናል። ከዛ ለዛም ደግሞ service charge ይጠይቁናል። ከሱ ላይ ምንም የምናገኘው ጥቅም የለም። ብድር ነው። ብዙ ጊዜ ሰዎች ለችግራቸው ጊዜ እንኳን የሚያስፈልጋቸውን ገንዘብ መበደር ስለሚከብዳቸው ማለት ነው። ያንን የሚያደርግ ከመጣ ሰዎች የማይሸሹበት፣ ሰዎች ደንበኝነትን ከነዚህ ባንኮች ትተው ወደ ሌሎች ባንኮች የማይሄዱበት ምንም ምክንያት የለም። ስለዚህ እንግዲህ አንዱ ትልቁ ሊሰጋ የሚገባው ነገር የደንበኛ መሸሽ፣ የደንበኛ ፍልሰት ደግሞ ዋነኛው ነው። ሌላው KCB በጣም ከፍተኛ የሆነ፣ ከኛዎቹ የተሻለ፣ እንዲያው በጣም የተጋነነ ባይባል እንኳን የተሻለ የ international network አለው። ቢያንስ ቢያንስ በሰባት ስምንት ሀገራቶች ውስጥ already እየተንቀሳቀሰ ያለ ባንክ ስለሆነ በእነዚህ ሀገራት ውስጥ ለሚደረግ ማንኛውም አይነት ግብይቶች upper hand አለው ማለት ነው። የተሻለ advantage አለው ማለት ነው። ከኬንያ ጋር፣ ከዩጋንዳ ጋር፣ ከታንዛኒያ ጋር በሚኖረን ግብይት፣ ከ Democratic Republic of Congo ጋር፣ ከመሳሰሉ ሀገራት ጋር ኢትዮጵያ በሚኖራት ግብይት ውስጥ ቅድሚያ እድሉ የሚኖረው፣ ምክንያቱም የ processing cost ኡ፣ ስራዎችን ለመስራት የሚያወጣው ዋጋ በጣም ነው የሚቀንሰው። የኢትዮጵያ ንግድ ባንክ or አዋሽ ባንክ or አቢሲኒያ ባንክ በእነዚህ በተለያዩ ሀገራቶች ውስጥ ለሚሰሩ ስራ የግድ የሆነ ክፍያ መክፈል ሊጠበቅባቸው ይገባል ለሌላ correspondent ለምንላቸው ባንኮች። KCB ግን አሁን እኛ ልንተገብረው ባለነው የአፍሪካ የነፃ የንግድ ቀጠና ውስጥ ለምንሳተፍ ሀገር ነን ተብሏል። ከዚህ ከ September ጀምሮ ስራ ላይ ይውላል ተብሎ በፌዴራል ነጋሪት ጋዜጣ እንደታወጀ ሁላችንም እናስታውሳለን። በዛ ውስጥ ለምንሳተፍ ሀገር አፍሪካ እርስ በእርሷ በሚኖራት የንግድ ግንኙነት ውስጥ እንግዲህ ከቀረጥ ነፃ እንቅስቃሴዎች እንዲደረጉ በሚፈቅደው ሕግ ውስጥ እንደምንሳተፍ ይታወቃልና በዛ ውስጥ እንደ KCB ያሉ አይነት ባንኮች at least በዚህ ቀጠና ውስጥ የተሻለ ውጤታማ የሆነ እንቅስቃሴን መንቀሳቀስ የሚቻልበትን እድል ይፈጥራሉ ማለት ነው።
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው DMC ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
So ይሄ አንዱ በተለይ የእኛን የ banking industry የሚጠብቀው ነው። ለእኛን ባንኮች በዲጂታል ደግሞ ካለው leverage የተነሳ አብዛኛዎቹ የኢትዮጵያ ባንኮች ለልምድ ልውውጥም በሉት or ደግሞ ቴክኖሎጂ ራሱ ለመኮረጅም በሉት የሚሄዱት የኬንያ ባንኮች ጋር ነው እስካሁን ድረስ። እኛ ሀገር አለ የተባለ ቴክኖሎጂ አለው የምትሉት ትልቅ company by the way ኬንያ ካሉት ባንኮች ነው ተምሮ እዚህ ያለው የሚሆነው። እና ያም ይሄ digital first mindset ያላቸው ወይ ደግሞ ዲጂታል ላይ ያላቸው ትኩረትም ይሄኛውን ገበያ እንዲያው KCB ሊረብሸው ይችላል ብዬ አንዱ የምሰጋበት ነገር ይሄ ነው። ሌላው የውጭ ንግድ የምንለውን ደግሞ በቀላሉ ሊቆጣጠሩ ይችላሉ የሚል ደግሞ እሳቤም እንዲሁ አለኝ። ምክንያቱም አንደኛ ነገር የውጭ ምንዛሬ በካፒታል ደረጃ በቂ አቅርቦት ሊኖራቸው የሚችልበት እድል ይኖራል። እንደ ሌሎቹ ባንኮች ላይሆኑ ይችላሉ የኬንያዎቹ ባንኮች ማለት ነው። KCB በዋናነት ለምሳሌ ኬንያ ሀገር ስትሄዱ እርግጥ ሰዎች ቁጠባ በሚቆጥቡበት ሰዓት በሽልንግም ይቆጥባሉ፣ በዶላርም ይቆጥባሉ። ከዛ የዶላር ቁጠባው ላይ ራሱ interest እያሰበ ዶላሩን ለሚፈልግ ሰው ሪፖርት annual ሪፖርታቸው ላይ ራሱ አይቻለሁና deposit ን በሽልንግ ከዛ ደግሞ በዶላር ሁሉ እያደረጉ ነው የሚያስቀምጡት። እንደዚህ አይነት ሰፋ ያለ portfolio ስላላቸው ሰዎች በዶላር አስቀምጠው በዶላር ገንዘባቸውን ከሀገር ማውጣት የሚችሉበት አይነት ነገር already የተፈቀደ ስለሆነ ማለት ፈልጌ ነው በኬንያ። እንደዚህ እንደዚህ አይነት ነገሮች ትልልቆቹን የወጪ ገቢ ንግድ ላይ የተሰማሩ ሰዎችን በቀላሉ መያዝ እንዲችሉ እድሉን ይሰጣቸዋል ማለት ነው። በተለያዩ ሀገሮች ያሏቸውን ኔትወርኮች leverage ማድረግ ስለሚችሉ፣ በቀላሉ በቀላሉ እነዛን leverage ማድረግ ስለሚችሉ maybe ያን ሊጠቀሙ ይችላሉ። በተለይ አሁን ወደ ኬንያ፣ ወደ ዩጋንዳ፣ ወደ ታንዛኒያ ቢዝነስ ኖሯቸው የሚንቀሳቀሱ ሰዎች ከ KCB ጋር account እስካላቸው ድረስ በእነዚህ ሀገራቶች ውስጥ maybe በነፃነት የዛ ያለውን የባንክ account መጠቀም እንዲችሉ እድሉን ስለሚሰጡ፣ የእኛዎቹ ባንኮች ግን ያንን እድል ሊሰጡን አይችሉም። በ correspondent ባንክ የሆነ ወጪ አውጥተን ብቻ ነው አገልግሎት ማግኘት የምንችለውና ማለት ነው። ነገር ግን ለደንበኛ ብለን ስንወስድ ለእኔና ለእናንተ ጉዳዩ የተሻለ ነው የሚሆነው። ለእኔና ለእናንተ ብድርን በቀላሉ ማግኘት እንድንችል፣ ለእኔና ለእናንተ አገልግሎቶች ቶሎ ብለው ዲጂታል እንዲሆኑ የማድረግ እድሉ ሰፊ ነው። ሀገር ውስጥ ያሉት ባንኮች ይበልጥ ተወዳዳሪ እንዲሆኑ፣ ሀገር ውስጥ ያሉት ባንኮች አሁን እየፈጠኑ ካለው የበለጠ መራመድ እንዲችሉ፣ የበለጠ መሮጥ እንዲችሉ፣ የበለጠ ፈጥነው sprint ማድረግ እንዲችሉ ምን ያደርጋቸዋል? የሚገፋቸው እድል ይፈጠራል ተብሎ አንዱ ይታሰባል ማለት ነው። እኔ እስከማስበው ያው የኢትዮጵያ ንግድ ባንክ ሊቋቋመው ይችላል። የኢትዮጵያ ንግድ ባንክ እንግዲህ መንግስት ከኋላ ሆኖ በጣም ይደግፈዋል። ሌሎቹም regional government ኦች የሚደግፏቸው ባንኮች እንዳሉ እናውቃለን። እነሱ maybe እንግዲህ መንግስት በቃ የሌለ ያለ ኃይሉን ተጠቅሞ ከኋላ እየገፋ ምንም እንኳን fair ባይሆንም እንዲቋቋሙ ሊያደርጉ ይችላሉ። ሌሎቹ ባንኮች ግን ከፍተኛ ስጋት ነው ያለባቸው፣ ምክንያቱም የገበያ መሻማት ስለሚኖርባቸው። ለዚህ እንደ አንድ መፍትሄ ሊሆን የሚችለው በተደጋጋሚ እዚህ ቻናል ላይ የምናወራው እነዚህ ባንኮች እርስ በርሳቸው ተዋህደው አቅማቸውን አፈርጥመው ከእንደዚህ አይነት አቅም ካለው፣ ገንዘብ ካለው ባንክ ጋር መወዳደር የሚችሉበትን ሁኔታ መፍጠር መቻል አለባቸው። እንደ ኢንዱስትሪ፣ እንደ ምጣኔ ሀብት ግን የተሻለ አበዳሪ፣ አቅም ያለው አበዳሪ፣ ቢዝነስን እንደ ቢዝነስ ማየት የሚችል አበዳሪ ማግኘት ለእኛ ሀገር አንድ ጥሩ ነገር ሊሆን ይችላል። ምክንያቱም እኛ ሀገር ያሉ የ banking ስርዓቱ በብዛት ይተቻል። መቼስ ሁላችሁም ታውቃላችሁ፣ ብዙ የሚባሉ ነገሮች አሉ አይደለ? ስለ banking ኡ በተለይ ከዶላር ምንዛሬ ጋር ተያይዞ ባንኮች ራሳቸው ጨዋታ ይጫወታሉ ይባላል በብዙ ነገር። እነዛን ነገሮች at least መቅረፍ የሚችል እና ውድድሩ እንዲያው የእውነት የገበያ ውድድር ወደ መሆን እንዲመጣ ሊያደርግ የሚችልበት እድል ይሆናል ተብሎ ይታሰባል ማለት ነው። እንደ ኢንዱስትሪ እርግጥ እንደ አክሲዮን ባለቤቶች maybe ሁለት አይነት እድሎች ሊኖሩ ይችላሉ። ድርጅቶቻችሁ ቶሎ ብለው ነቅተው strategic የሆነ ውሳኔ እስካልወሰኑ either መዋሃድን ወይም ደግሞ እንግዲህ ከነዚህ ባንኮች ቀድሞ መስራት የሚችሉበትን ወይ ደግሞ መብለጥ የሚችሉበትን ራሳቸው ለየት አድርገው፣ differentiate አድርገው የተለየ ቢዝነስ ውስጥ ገብተው መስራት የሚችሉበትን መንገድ እስካላመጡ ድረስ ግን ከገበያ የማይወጡበት ምንም ምክንያት የለም። ደንበኛ ከሸሻቸው፣ ብድሩን እሱ ካበደረ፣ ሁሉም ነገር እሱ የሚይዝ ከሆነ ስራ በሚያጡበት ሰዓት bankruptcy ይመጣል። እጃችሁ ላይ ያለው አክሲዮኖቻችሁ ኪሳራ ውስጥ ሊገቡ ይችላሉ ማለት ነው። ያንን ሀብት ደግሞ የኬንያውያን ባለሀብቶች ሀብት ሊሆን ይችላል ማለት ነው። የኛ ባንኮች፣ የኛ ኢንቨስተሮች ቀድመው ካልነቁ ለማለት ነው። እናም ቅድም ለመሆኑ የትኛውን ባንክ ይገዛል KCB ብዬ ጠይቄያችሁ ነበረ። Comment section ኑ ላይ እስቲ ደግሞ ጨምሩበት። KCB ን ጨምሮ እንደነ Equity ወይ ሌሎችም የኬንያ ባንኮች አንድ ሁለት ደግሞ ከሌላም ሀገር እንደው ቢመጡ የትኛው የኢትዮጵያ ባንክ የሚተርፍ ይመስላችኋል? እነ ንግድ ባንክ እንተዋቸውና የትኛው ባንክ ተርፎ የትኛው ባንክ የሚጠፋና የሚታጠፍ ይመስላችኋል? ስንት ባንክ ላይ የምንቆም ይመስላችኋል? አስተያየታችሁን comment section ላይ ጻፉልኝ። የንጋት ፖስት ቤተሰቦች ታዲያ ይህንን ቻናል እስካሁን ድረስ subscribe ካላረጋችሁ subscribe በሉ። የደወል ምልክቷን ካበራችሁ ቪዲዮዎች በተለቀቁ ቁጥር notification ይደርሳችኋል። ከኢትዮጵያ ውጭ ካላችሁ ደግሞ join ካላችሁ ቤተሰብ ከሆናችሁን አባል በመሆን የዚህ ቻናላችን አብራችን አሳድጉ እያልኩኝ እጋብዛችኋለሁ። ለማንኛውም ጥያቄና አስተያየቶቻችሁ comment section ኑን ተጠቀሙ እያልኩኝ በቀጣይ በሌላ የፋይናንስ ፕሮግራም እስከምንገናኝ ድረስ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።